በቅኝት ዘርፍ የመጨረሻውን የቅኝት ትምህርት ማለትም ትዝታ minor ን እንዴት ከትዝታ major ላይ ወይም ከተፈጥሮ የድምፅ ህግ ላይ ተነስተን መቃኘት እንደምንችል በቀላል መንገድ አሳያችኋለሁ። እንደሚታወቀው የብዙ scale ኦች መነሻ C ነው። እዚህ ላይ እንደምናየው C D E G A C የትዝታ major ቅኝት ነው። ቀጣይ የምንነካት ዋናዋ ድምፅ E ነች። ሶስተኛዋ ድምፅ ከ E ላይ ግማሽ ድምፅ ስንቀንስ E flat ወይም D sharp የሚባል ድምፅ እናገኛለን። D sharp። ምናልባት ተያያዥ ጥያቄዎች ከሌሏችሁ የተወሰኑ መዝሙሮችን እንዴት ማጥናት እንደምንችል የተወሰኑ ቪዲዮዎች ከሰራሁላችሁ በኋላ በቀጥታ ወደ በገና ትምህርት ነው የምንገባው።
በላከ ጊዜ ብዙ ጭፍራ ሄሮድስ እርጎም ክፉ አሞራ አንቺን ሊያስፈልግ ከቁስቋም ካረፍሽበት ዛፍ ከድካም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ የሜሮዲያ ቤተሰቦች እንደምን ሰነበታችሁ? ዛሬ እንግዲህ ከሜሮዲያ ቲዩብ በቅኝት ዘርፍ የመጨረሻውን የቅኝት ትምህርት ማለትም ትዝታ minor ን እንዴት ከትዝታ major ላይ ወይም ከተፈጥሮ የድምፅ ህግ ላይ ተነስተን መቃኘት እንደምንችል በቀላል መንገድ አሳያችኋለሁ። ከሁሉም ቅኝቶች ከዛሬ ከተማራችሁት ከትዝታ major ጀምሮ እያንዳንዱን ቅኝቶች አይተናል። ባለፈው ሳምንት ካየናቸው ባቲ major እና ባቲ minor ወይም ባቲ Lydian እና ባቲ minor ዛሬ ከትዝታ major በቀጥታ ተነስተን እንዴት ትዝታ minor ን መቃኘት እንደምንችል በሚገባ አሳያችኋለሁኝ። ስለዚህ በቀጥታ ወደ ቅኝቱ ገባለሁ። እንደሚታወቀው የብዙ scale ኦች መነሻ C ነው። እዚህ ላይ እንደምናየው C D E G A C የትዝታ major ቅኝት ነው። ከዚህ ላይ እንዴት ተነስተን ከምን ተነስተን በምን መንገድ የትኛውን key የትኛውን ቁጥር በግማሽ ድምፅ ጨምረን ወይም ቀንሰን በምን መንገድ ድምጾችን አቀናንሰን ወይም አጨማምረን ትዝታ minor ን መቃኘት እንደምንችል በቀላል መንገድ አሳያችኋለሁ። ስለዚህ ትዝታ minor ን ለመቃኘት የመጀመሪያው C ያው መነሻ ድምፅ ስለሆነ መነሻ ድምፅ አንነካም፣ ራሱን እናስቀምጣለን። C ን ራሱን እናስቀምጣለን። C ን እዚህም እሱን ራሱን እናስቀምጣለን ስለማይነካ። ቀጣይ D እንዳለ እሱንም አንነካም። በትዝታ minor ውስጥ ምን ያህል የድምፅ ልዩነት አለን? ከ C ወደ D ልክ ትዝታ major ላይ እንደሄድ ነው። ከ C ወደ D አንድ ድምፅ፣ ከ C ወደ D እዚህም አንድ ድምፅ ነው የምንሄደው። ቀጣይ የምንነካት ዋናዋ ድምፅ E ነች፣ ሶስተኛዋ ድምፅ። ከ E ላይ ግማሽ ድምፅ ስንቀንስ E flat ወይም D sharp የሚባል ድምፅ እናገኛለን። D sharp፣ D sharp። ከዛ አራተኛውን ድምፅ አንነካውም፣ G ን ራሱን እናስቀምጠዋለን። G እንዳለ ትቀመጣለች። ቀጣይ ያለው ድምፅ A ነው። ከ A ግማሽ ድምፅ እንቀንስና ከ A ግማሽ ድምፅ ቀንሰን ከ G እስከ A አንድ ሙሉ ድምፅ ነው ያለኝ። ከ G እስከ A አንድ ሙሉ ድምፅ ነው ያለኝ። ከ G ግማሽ ድምፅ ጨምራለሁ ወይም ከ A ግማሽ ድምፅ ቀንሼ A ን ማን አረጋታለሁኝ? G sharp ወይም A flat ማድረግ እችላለሁ። G sharp። ስለዚህ C D D sharp G G sharp C አድርገን ትዝታ minor ን በቀላል መንገድ መቃኘት እንችላለን ማለት ነው። ይህም ማለት ከ C ወደ D አንድ ሙሉ ድምፅ፣ ከ D ወደ D sharp ግማሽ ድምፅ፣ ከ D sharp እስከ G ማለት ከ D sharp ከ D እስከ E አንድ ሙሉ ድምፅ አለኝ። ከ D sharp ሲሆን ከ D sharp እስከ E ግማሽ ድምፅ አለኝ። ከ E እስከ F ግማሽ አንድ ማለት ነው። ከ F እስከ G አንድ ሁለት ድምፅ አለኝ ማለት ነው። ከ D sharp እስከ G፣ ከ G እስከ G sharp ግማሽ ድምፅ አለኝ። ከ G sharp እስከ C ደግሞ ከ G sharp G sharp እስከ A ድረስ ግማሽ ድምፅ አለኝ። ከ A እስከ B አንድ ድምፅ አለኝ፣ አንድ ተኩል። ከ B እስከ C በተፈጥሮ የድምፅ ህግ ግማሽ ድምፅ ይኖረኛል። ስለዚህ ከ D sharp እስከ G እና ከ G sharp እስከ C ብቻ ሁለት ድምጾች ይኖሩኛል። ከዛ ውጭ ከ C እስከ D አንድ ድምፅ፣ ከ D እስከ D sharp ግማሽ ድምፅ፣ ከ D sharp እስከ G ሁለት ድምፅ፣ ከ G እስከ G sharp ግማሽ ድምፅ፣ ከ G sharp እስከ C ሁለት ድምፅ በመሄድ በተፈጥሮ የድምፅ ህጎችም ከትዝታ major ም ላይ ተነስተን በቀላል መንገድ ትዝታ minor ን መቃኘት እንችላለን። ተጨማሪ ከቅኝት ጋር የተያያዙ ጥያቄዎች ካሏችሁ anytime በምትፈልጉት ጊዜ በየትኛውም አይነት ሰዓት ልታነሱልኝ ትችላላችሁ። መሰረታዊ የሆኑ የኢትዮጵያ አምስቱን pentatonic scale ወይም ባለ አምስት ድምፅ ቅኝቶች በዚህ መንገድ አስተምሬ የጨረስኩ ነው የሚሆነው። ከነዚህ እስከ ዛሬ ካስተማርኳቸው ከትዝታ major ጀምሬ ዛሬ እስከጨረስኩበት እስከ ትዝታ minor ድረስ የትኛውም አይነት ሀሳብ ቅኝት ጋር የተያያዘ የትኛውም አይነት ጥያቄ ካላችሁ ልታነሱልኝ ትችላላችሁ። በጣም አመሰግናለሁ። ሜሮዲያ ቲዩብን subscribe፣ share፣ like በማድረግ መማር ለሚፈልጉ ሁሉ እናድርስ። ከዚህ በመቀጠል ምናልባት ተያያዥ ጥያቄዎች ከሌሏችሁ የተወሰኑ መዝሙሮችን እንዴት ማጥናት እንደምንችል የተወሰኑ ቪዲዮዎች ከሰራሁላችሁ በኋላ በቀጥታ ወደ በገና ትምህርት ነው የምንገባው። አመሰግናለሁ። መልካም የትምህርት ዘመን ይሁንላችሁ። ወስብሐት ለእግዚአብሔር።
በላከ ጊዜ ብዙ ጭፍራ ሄሮድስ እርጉም ክፉ አሞራ አንቺን ሊያስፈልግ ከቁስቋም ካረፍሽበት ዛፍ ከድካም ዶሳ ቢነግርሽ ክፉ ዜና ሁከት ድንጋጼ ገባሽና በዚያን ጊዜ ከሰሎሜ ጋር በትካዜ ተቀብለሽ አለቀሽለት ምርር ብለሽ፣ ተቀብለሽ አለቀሽለት ምርር ብለሽ ሰላም ሰጊድ። አንዳንድ ጊዜ ደስ አለሽ የልጅሽን ታምር እያየሽ፣ በሚያልፍበቱ በመንገዱ ግመሎች ቆመው ባያስኬዱ ዳግም ምድረ ግብፅ የገባለት ተራሮች ሁሉ ሰገዱለት። ያስቸገሩ አምስት ድንጋዮች ሆነው ቀሩ። ጌትነቱ የልጅሽ ስራ ማስደሰቱ፣ ጌትነቱ የልጅሽ ስራ ማስደሰቱ ሰላም ሰጊድ። እኔ በነበርኩ በስደቱ አዝለው ነበረ ስለ እናቱ፣ አልሆነም እንጂ በምኞት የእግሩንም ትቢያ በላስኩት። ያንቺ ልጅ ትሁት እንጂ ነው ሰው ወዳጅ፣ በናፍቆቱ ፍቅሩ ነደፈኝ እንደ ቀስት፣ በናፍቆት ፍቅሩ ነደፈኝ እንደ ቀስት ሰላም ሰጊድ። ድንግል ማርያም ሆይ እመቤቴ መንግሥተ ሰማይ ይሆን ቤቴ፣ በኃጢአት ጭቃ ብለወስ ቆሜ ከፊቱ ስወቀስ፣ አንቺ አማልጂኝ አንቺ አማልጂኝ ካለም ንጉሥ፣ አንቺ አማልጂኝ አንቺ አማልጂኝ ካለም ንጉሥ ሰላም ሰጊድ። ጻድቅስ ባየሽ ተክለ ሃይማኖት በአንድ እግሩ ቆሞ 7 ዓመት፣ ጻድቅስ ባየሽ አብርሃም እንግዳ ሳይዝ አይበላም። ኪዳነ ምሕረት ሩሩ ተያታቁሚ ከበሩ የዲያብሎስ ፊቱ መራራ ነው አሉ። አንቺ አማልጂኝ እስቲ ከሁሉ ሰላም ሰጊድ፣ አንቺ አማልጂኝ እስቲ ከሁሉ ሰላም ሰጊድ።